አባታቸው አገባቸው? እኛ የምንቀመጠው ቆሻሾች ምን አባታቸው አገባቸው? ሌቦች 24 ሰዓት ቁጭ ብለን ነው የሰበሰብነውን ብር ሰጥቷቸው።
ኧረ ትዕግስቱ ስጠኝ። አይ የተንቤ ስራሽን ይስጥሽ። ወይኔ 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 ወይኔ! ግን ይሰሩበታል። ያውላችሁ መልኩዬ መልኩዬ መክፈቱ ሳይሆን መስራቱ ነው ዋና። እዚህ ጋር መስራት የሚባል ነገር አለ እኮ።
ስሩ ነው። የተንቢም ቢሆን ያስተላለፉት ስሩ ነው። በቃ መስራት ነው። ምሳሌ ያህል ሩታ አሁን አንቺ እዚህ ጋር
አንድ ጊዜ እኔ ልንገርሽ መልኩዬ፣ no መልኩዬ ልንገርሽ፣ አንድ ጊዜ ሯጭ ነበር እና አንድ ጊዜ ሯጭ ነበረ። ትዝ ይላችኋል። ኢትዮጵያ እኛ ሰፈር ሽማግሌው ወጣቱም ሯጭ ሆነ። ዝም ብሎ ተነስቶ የሮጡልሽ የሮጠ የሮጠ እንዳሉ የሮጠ ያሸንፋል እንዳሉት ነገር ብታይ።
ደህና ዋሉ እናንተ።
ዝም በይ።
አይመቸኝም ለማውራት። እሺ ሩታዬ ቻው።
እሺ። እና ሯጭ በዛና ልሻለሁ እግዚአብሔር ሲሮጡ ሲሮጡ ጠዋት ይነሳል። ባህር ዛፍ ውስጥ የሚሮጥ ህዝብ ነው የምታዩ። እንዴ ምን መጣላለሁ እነ ቀነኒሳ አሸነፉ አሉ። እዛ ሩጫው ሲያቆም ደግሞ ምን ተጀመረ? በዘፈን ስንት መቶ ሺህ ብር ሽልማት አለ ሲባል አይ ልልሻል። ያም ተነስቶ ድምፅም ያለው የለው YouTube ብር ያሰጣል ይሉልሻል። አዳሜ YouTube ካልሆንኩኝ ፈጣሪ ትዕግስቱ ስጠኝ። ኧረ ተው ግን ወደ ራሳችሁ ተመለሱ። አይደለም እኮ እውነቴን ነው የምልሽ እኮ ይኸውልሽ ሯጭ ኢትዮጵያ ሕዝብ ሯጭ ሲበዛ አይተሻል። መስቀል አደባባዩን አጨናነቁት ሯጭ በዝቶ ማለት ነው። ዘፋኝ ሲመጣ ዘፋኙ ደግሞ አንድ ዘፋኝ ተሸለመ ተብሎ ከሰሙ ድምፅም ይኑረው አይኑረም ካልዘፈንኩኝ ያዙ ሊቀቁኝ ይላል። እናንተም አሁን YouTube ጋር ካልሆንኩኝ አላችሁ እዚህ ቤት ውስጥ እንዴ።
ሩታዬ እህቴ፣ ሩታዬ እህቴ፣ መክፈቱ ታይሆን እኮ መስራቱ ነው። መክፈቱ እኮ
እኔም ታዲያ ምለው እሱን እኮ ነው። እኔ ታዲያ ምለው እኔ የምለው እሱን አይደል እንዴ? ይኸውላችሁ እኔ እኮ የምላችሁ ነገር እንደ ቀነኒሳና እንደ ኃይሌ አትሁኑ። ሯጭ በበዛበት እኔም ካሯጥኩ አትበሉ ነው የምለው። እኔ እንደ እኔ ካሯጥኩኝ ሮጬ በቃ። እንዴት ነሽ? ሰላም ነሽ? እማ?
ሰላም ሰላም።
ሰላም፣ እንዴት ናችሁ? ደህና
ክፈጂ።
ሩታ።
እሙያዬ ከፍታለሁ እኮ። እንዴት ነሽ? ደህና ናችሁ? ደህና ናችሁ? እንደምናችሁ አላችሁልኝ? ዜዶዬ እሙያዬ የእኔ ውድ ከፍታለሁ፣ ግን ከፍቼ ምንድን ነው የማወራው ነው? እኔ እንደ ሁሉም YouTuber ሆነ የእኔ ልጆች ጠቅላላ ሁላቸውም YouTuber ሆኑ። ማን ይስማኝ? እኔ መጥቶ ምረት YouTuber ናት፣ መስቱ YouTuber ናት፣ ሱሱ YouTuber ናት።
ራሳቸው ራሳቸው ከፍቶ ደግሞ ይዘዋል ደግሞ።
እኮ YouTube ላይ አይቀመጥም ሰው ማለት ነው። አንቺ ጋ ነው የምንመጣ። አቤት የኔ ቆንጆ።
ወይኔ
እኔ መቼ ከፈደ? እኔ ቲክቶክ ላይ ነው አለኝ። እናቱ ምንድን ነው ጫጫቱ ደግሞ? ኧረ መቼ ከፈደ?
ማርያምን ከምር እኮ ነው የምላችሁ።
ሩታ።
ወይ ውዴ።
እኛማ ያው TikToker ም ሆነም እኮ አልቀረም። ያው እንግዲህ በጣም ተሰድበናል። TikToker ም ሆነን እኮ መች አህድ ወይም ደግሞ ሰው ማለን የተሰደብን ነው ሲጀመር።
አይደለም እኔ የሚገርመኝ አይደለም ማርያም ምን አለች መሰለሽ? የተንቢት አስተላለፈችና ሂዱና ቲክቶክ ከፍታችሁ ቲክቶክ ብር ይከፍላል በቲክቶክ ስሩ ስትል ትንሹም ትልቁም ሄዶልሽ ዩቱባቸውን ይመጡልሽና ሩታ ወይ ዩቱብ ከፈትን፣ ሩታ ወይ ዩቱብ ከፈትን። እንዴ ዛሬም ብር የሚያዘንብላቸው ነው የመሰላቸው ልጆቹ። እግዚአብሔር አሁን ከፈቱ፣ አሁን መጥቶ አሁን ብር የሚሰጣቸው ነው የመሰላቸው ቲክቶክ።
ስንት ጉድ ያለው ዝም ብሎ መሰላት።
አይደለም።
እንደዚህ
እኔ ነግሬሻለሁ። ቀነኒሳና ኃይሌ ሲሮጡ ሁሉም ማሊያ ገዝቷል። ማሊያ የተወደደበት ዘመን ላይ ማለት ነው። እናንተም አሁን ስትሮጡ ስትሮጡ
በነገራችን ላይ እንደ ዩቱብ አድካሚ የለም። ሰዓት 4000 ሰዓት ምሳሌ አሁን ሩታዬ እናንተ ቤት ብዙ ሰው live ስለሚቀመጥ እዚህ ዩቱብ ላይ እንደዚህ ቢቀመጡ ሰዓት የመሙላት chance ሽ ትንሽ ነው። ምክንያቱም ቶሎ ታገኛለች ሰዓት ማለት ነው። Subscribe ም አይቸግርሽም።
ካልመጡልኝስ?
ካልመጡ እዛ አሁን እዚህ ጋር መጡ፣ እዛ ጋር አልመጡ።
ላይ ሲሆንማ ጭራሽ አንድ ሰውም አይመጣልሽም። ባይገርምሽ መገኛ ነው።
ዜዶ ቤት አላየሽም እንዴ ሩታዬ? ዜዶ ቤት እኮ ትንሽ ሰው ነው የሚሄደው።
መልኩ አሁን ዩቱብ ላይ guest እንደመላክ አናቅበትም። ብዙዎቻችን ተስንታ እንዲህ ነው እንደ ዩቱብ እንደ ቲክቶክ አናቅበትም። እንገባለን ብንልም ለዛ እኮ ነው መግባት እንገባ ነበር፣ ግን የሚችልበት ተስንታ እንዲህ ነው። ሁሉም ሰው አይችልም።
StreamYard የለም፣ እኔ እሰራላችኋለሁ።
ችግር የለውም።
ቀላል ነው።
Stream አድርገሽ
አታካብዱ፣ ቀላል ነው። እኛም በእናት ወዳችን አልተማርንም። ክፈቱ።
ዜዶ ቤት እኮ ሁሌ ትናገራለች። ይሄን አድርጉና ይሄ እንደዚህ አድርጉ ትላለች፣ ግን ልጆቹ አይችሉበትም። እኔ አያታለሁ።
እኔ ደግሞ መልኩዬ የእኔ ዩቱብ መክፈት ሰው ሁሉ ብታይ ሩታ ክፈቺ፣ ሩታ ክፈቺ፣ ሩታ ክፈቺ። እኔ እናንተ ሯጭ በበዛበት ቦታ ተነዳ ወይ ፈጣሪ አልኳቸው። ቀነኒሳ ጋር ደርሳለሁ ብሎ ነው ህዝቡ እንዲ ሮጠው አልኳቸው እኮ እንዴ። እኔ ቤት መልካም እስኪ ቆይ ልጠይቃቸው። የኔ የአብርሽና የሩታ ደጋፊ የኔ ልጆች ልበላችሁ፣ እኔ ጋር መታችሁ እስኪ ዩቱብ ያልከፈታችሁ እጅ አውጡ። ሁሉም YouTuber ሆነ እኮ ማሻአላ በይ። እኔ ብቻ የለሁበትም።
እኔ አሁን አይደለም YouTuber የሆንኩት።
ፋጡማም የለችም።
ኧረ እኔ የለሁም ነው ብዬ ምን ልሰራ እከፍታለሁ፣ መክፈት እችልበታለሁ።
አንቺ
ግን ምን ላወራ እዛ ወጥ
እሰ ክፈቺ፣ አረ ክፈቺ፣ ፋጡማ አንቺም ክፈቺ፣ ክፈቺ።
እኔ አልከፍትም።
ዜዱ የማርኬት
አይ ማነሽ ሩታዬ ማለት ነው። በደንብ ከፍተሽ ምናምን ቪዲዮ ሁለት ሶስት ጭነሽ ነይበትና ከዛ በኋላ እየቆረሽ እየለጣጠፍሽ ትሰሪያለሽ እንጂ ዝም ብሎ subscribe አድርጉ ሁሉ እያሉ ምንም እኮ ትክክል አይደለም። በትክክል ነው መከፈት ያለበት።
እነዚህ ሯጭ እንደበዛ ማሊያ ገዙ። ተይኝ እባክሽን እናቴ።
ለ2 ቀን ለ3 ቀን ነው እባክሽ።
ማሊያ ገዙ እንጂ።
እሱ ማለት ነው እንዴት ቲክቶክ መስሏን ነው።
ፈጣሪ።
ብዙ ነገር እንትን ይላል፣ ብዙ ነገር ያስፈልገዋል። ዩቱብ እኔ ጓደኛ አለች
አይደለም ከምር አይደለም፣ ከምር ልንገራችሁና ማለት ነው። በቀደም የጀመሩና አሁን እንዴት ተባለ፣ በዩቱብ ስሩ ሂዱና በዩቱብ ስሩ፣ ቲክቶክ ላይ ምንም ፋይዳ የላችሁም ስትባሉ ጠቅላላ እኔ ቤት ያሉ ልጆች YouTuber ሆነው ቁጭ አሉ። እሰይ እኔ ማሩ ተመስገን አልኳችሁ እኮ። ይሄ አሉ፣ ሁሉም አላቸው እኮ፣ ሚጡም አላት፣ እንትናም አላት። አረ ያሌለው ሰው የለም፣ ያሌለው የለም።
ታዲያ እዩ ከፍተሽ እኮ እዚህ ማስታወቂያ ዩቱብ ጭነሽ ቁጭ ብለሽ እንደነዚህ ዶ ማውራት ነው ዋናው ቁም ነገሩ።
ሁሉም አላቸው።
ማውራት ከጀመርሽ ሩታዬ የሆነ ስድብ ከተጀመረ ያጋባሻል።
ገና ነው። ሱስ ይይዝሻል አሉ።
የሆነ ሰው ትሰድባለሽ። በቃ ሰው comment በጣም እንትን ካላሽ የምታነቢ ትኩረት አድርገሽ የምታነቢ ከሆነ
አናኛቱ እኮ አናኛቱ ካለ ኦሮሞ ጭራሽ ገቢና በጠፋ መኪና የዚህ አልበቃ ብሎኝ እዛ ላይ ስልሰቀል
ደግሞ አሁን ደግሞ እንደፊቱ አይደለም ዩቱብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም፣ እንዴት ናችሁ?
እንዴት ዋላችሁ?
እንዴት ናችሁ? ዛላሉ እቡዬ እንዴት ነሽ?
ላላላ።
እሙዬ ዩቱብ ትክፈት። የእሷ ፎቶ ነው famous።
አላት እኮ።
እሷ ቶሎ famous ትሆነ።
እሙዬ ዩቱብ አለሽ አይደል? አላት እኮ እሙዬ ዩቱብ አላት።
ኧረ የላትም፣ ኧረ የላትም፣ ኧረ እሙዬ ዩቱብ የላትም።
ወላ የለሽም ወይ? ያላት መስሎኝ ነው።
ኧረ የላትም። የእሷ ፎቶ እየለጠፉ ነው እንጂ።
የሩታ እናት ይለኛል።
ዩቱብ የላትም።
የሩታ እናት መልስ ሰጠሽ የሚለዋል።
ደግሞ ማለት ነው እንደፊቱ ዩቱብ በፊት እንኳ ችግር የለበትም እንትን ስድብ ያስተናግር ነበር አሉ። አሁን ስድብ ተተሳደብሽ ጥርቅም ነው አሉ የሚያደርገው፣ ጠረቅመዋል አሉ።
ወላሂ ለአዚም ጥርቅም ነው የሚያደርገው። አይ
እውነቴን ነው፣ እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
ኧረ አንቺስ ከፋ።
በፊት እውነት በፊት ችግር የለም አሉ። አሁን እየተረጎመ ትንሽ እንኳ ተተሳደብሽ አሉ
عند
ጥርቅም ነው።
إيه يزرع والله يزرع كان.
ክፈቱ ክፈቱ፣ እኔ አያገባኝም እዚህ መካከል።
እኔ ነግሬያቸዋለሁ። ይኸውልሽ ሙዬ ምን እንዳልኳቸው ስሚ። አንድ ጊዜ እኛ ሀገር ሯጭ ተጀምሮ ትዝ ይላችኋል። በጣም በቃ ትንሹም አዲስ አበባ ላይ፣ ገጠሩ ላይ፣ ሰማዩ ላይ ሯጭ በዛ።
ሁሉም ይሮጣል። ዲዲዲዲዲ ምን ተፈጠረ? ሯጭ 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 ምነው ሲባል ቀነኒሳ አሸነፈ። በቃ ማሊያ ተወደደ እላችኋል። አሁንም እናንተ ደግሞ YouTuber በዛ ብላችሁ
ሩታዬ ግን ለምንድን ነው የማትከፍቺው አንቺ?
ኧረ ሴትዮ ወደዛ በይልኝ። እኔ በምን አቅሜ ነው እኔ ብዬ የማልከፍተው? ፈጣሪ ትዕግስቱ ስጠኝ። እኔ እናንተ ልንገራችሁ፣ እናንተ የዩቱብ ስጦታዬ ናችሁ ለእኔ። እናንተ ለእኔ ስጦታዬ ናችሁ፣ በቂዎቼ ናችሁ። እናንተን አትርፌበታለሁ፣ እናንተን አግኝቼበታለሁ። ስልካችሁን አለኝ፣ አወራችኋለሁ። እኔ ገንዘብ ሳይሆን እናንተ ትርፌ ናችሁ ለእኔ። ያ በቃ እግዚአብሔር እየሰጠኝ የቲክቶክ በረከቴ ናችሁ እናንተ ለእኔ። ቲክቶክ ምንድን ነው? ዩቱብ ምንድን ነው? እናንተ ለእኔ በረከቶቼ ናችሁ። በጣም ነው የምወዳችሁ።
ኑሪልን ወላሂ እኛም
በጣም ነው የምወዳችሁ ሁላችሁንም ማለት ነው።
ራሱ እኮ በቲክቶክ ማስታወቂያ ተሰራሽ ይከፈላል አሉ። ማስታወቂያ ስሩ።
እኔ ጭራሽ ማስታወቂያ እኔ እናንተን ካወራሁ በቂ ነው።
ሩታ እንደዛ ነገር ፋራ እሷ ዝም በይ።
በቂ ነው። እናንተን በረከቶቼ ናችሁ። አውርቻችሁ ካወራችሁ እኔ በስንት አንዴ መጥቼ አንዴ ሰው እዚህ ላይ ሆኜ ከእናንተ ለምኜ አንዴ ሰው ከረዳንበት፣ አንድ የታመመ ሰው ከረዳንበት፣ ከጊዜ በኋላ ከረዳንበት ማለት ነው። በቃ መልካም ነገር ከሰራንበት ያ ነገር የህሊና እረፍት ይሰጠኛል እኔ ማለት ነው። ከምር ነው የምላችሁ። አዎ፣ አሁን ለምሳሌ እውነቴን ነው የምልሽ፣ በኢትዮጵያ ብር ስትልኪ ከአሁን በኋላ ምን ማድረግ እንደፈለኩ ታውቂያለሽ? ፈጡ ሁላችንም እዚህ ጋር ላይ የምንገባ ብዙ ብር አይደለም፣ ብዙ ብር አንፈልግም። አንድ 1,000 ብር፣ እኔ 1,000 ብር፣ አንቺ 1,000 ብር፣ ጦይባ እናንተ አንድ 1,000 ብር አዋተን 40 30 ሶስት ብንሆን 30,000 ይሆንልናል። አንድ 1,000 ብር ማለት እኮ ነው። አንድ 1,000 ብር አውጥተን 1,000 ብር ማለት ቀላል ነገር ነው። ያን 30,000 ብር ለሚታመን ሰው ልከን ለጎዳና ሰዎች ቢያበሉልን በወር ማለት ነው። በወር ከምናስገባው ብር ላይ ወይ በ2 ወር ሊሆን ይችላል ኢትዮጵያ የምንልከው ብር ማለት ነው። እንደዛ እየላክን ለቤተሰቦቻችን በአንድ account አንድ የምናምነው ሰው account ሰጥቶን የሚያበሉልን ቢኖር፣ በቪዲዮ ቢያሳዩን ቢኖር የህሊና እረፍት ይሰማናል። ያን ቪዲዮ እያየን እያየን ወይ እኮ እዚህ ላይ እኮ አሻራ ያለ የሆነ የዛ ሰው ዩቱብ ላይ ገብተን ስናይ ምን ይሰማናል? ምስኪን እዚህ ዩቱብ ላይ እኮ እኔም ነበርኩበት እንላለን። ታውቂያለሽ? ብንበታተን እንኳን፣ ብንለያይ እንኳን፣ ብንበታተን እንኳን እዚህ ላይ እኮ እኔም እኮ እንደዚህ ስናደርግ ነበረ የምንለውና ወደኋላ ወስዶ ያስታውስሻል። 1,000 ብር ቀላል ነው። 1,000 ብር በጣም ቀላል ናት ለኛ። እሱንም ልጅ አንድ 1,000 ብር ሁሌ በየወሩ ለአንድ ሰው ምግብ ብንገዛበት መልካም ነገር ነው ብዬ ነው የምወስደው። 20 ብር ናት እዚህ ሀገር፣ ወይ 20 ብር ወይ 30 ብር ናት። ለካርድ የምናወጣው ነገር ነው። ለካርድ ነው ያን ነገር ምነው። አዎ ይሄ
ራሱ የኛ በኩዌት አሁን 1,000 ብር 3 ብር ናት። ያውም ተዛ በላይ ነው።
3 ብር አየሽ ታዲያ ያን 3 ብር ግን ወይ ቤት ስትጠርጊ ልጥሊ ትችያለሽ፣ ወይ ስታጸጂ ልታገኝ ትችያለሽ። በቃ ቀላል ነገር ነው 3 ብር። 3 ብር ማለት ምንም አይደለም ማለት ነው እናንተ ጋር። እኛ ጋርም ደግሞ 1,000 ብር ማለት 30 ብር ነው።
3 ብር።
ሲጀመር አሁን ለእኛ አማራ ክልል ላይ data የለም። በቀን ከስንት ነው ካርድ እየገዛን የመደወል የያዝ ነው? ያን ማሰብ ያለብን 30 ብር 50 ብር ነው።
ያን ነገር ነው የምንለው እና አስበንበት እኔ ደግሞ የምላችሁ ነገር እውነት አስበንበት አንድ ሰው በቃ የኛ የምንለው ሰው ወክለን እንደዚህ እርዱልኝ ብለሽ ስትሰጪ በአሁን ሰዓት ሌባ የበዛበት ሀገር ላይ ነው፣ ችግር ነው።
በአሁኑ ሰዓት።
ሰውን ማመን እኮ ከባድ ሆኗል እናቴ። ሰውን ማመን ከባድ ነው።
በእንትን በቪዲዮ የሚሰራልን የሰጠነውን የምናውቅበት።
እኔም እኮ አሁን አቤላ ባለፈው እንደዚህ አድርጓል። አሁን አቤላን ነው ማሳደግ ያለብን ታውቂያለሽ። አቤላ ደግሞ ችግሩ ቡታጅራ ብቻ ነው የሚሰራው።
ይቅርታ አድርጉልኝና አቤላ ቻናል እኮ እያደገለት አይደለም። እሱ ብቻ ለምን
አያድግም?
ለምንድን ነው ግን ባለ
አቤላ ተመታ እይታ አያገኝም። ድሃ ምን መቅነዋለሁ ብለሽ ነው።
ወላሂ ላዚም ሩታዬ በጣም
ዝም በሉ።
ሌላው እኮ ከሱ ኋላ ከፍቶ በአንዴ 50,000 እያስገባናችሁ አይደል? ሰላም።
እስቲ ዝም በሉ።
እሙቲ ደግሞ
አቤት።
አሚትና እንደ ዜዶ ሆነች፣ እንደ ዜዶ ሆነች። ወይኔ።
5 ሰዓት 4 ሰዓት live ላይ ቁጭ አላችሁ እየተባላችሁ አሁንም እዛው ደህና ናችሁ።
እኛ 24 ሰዓት ቁጭ እንላለን። ገና ሙቲ ደግሞ ምን አስበሽ
አሚት ዩቱብ አልከፈሽም? ቆይ እስኪ ከእኛ ቤት እኮ አሚት እየመርቂልኝ ልጆች እኮ አንድ አልቀሩም፣ ሁሉም ከፈቱ። የአንቺ ልጆች አልከፈቱም።
ለእኔም ክፈቱልኝ፣ እውነት የምር ክፈቱልኝ።
አሚት አንድ ልጆች አሚት ከቀሩት ልጆች እኔና ፋጡማ አልከፈትንም መሰለኝ።
እኔማ
የምር ከፍታችሁ ነው? የምራችሁ ነው?
ኧረ አንድ ሰው አልቀረም አልኩሽ። በምድር ላይ አንድ ሰው አልቀረም። ሁሉም ከፍቷል። YouTuber ናቸው፣ በቃ YouTuber ናቸው።
እንግዲህ ስራስ በራሳችሁ አሳድጉ። ሌላ ሰው ማሳደግ
እና አቤላል ማለት ነው።
YouTuber ናቸው ሁሉም።
በቅንነት subscribe አድርጉት። ወላሂ ምስኪን እናሳድገው። እሱ ብቻ ወደኋላ ቀረ ማለት ነው። ወላሂ ያው መቼም ምስኪን አይወደድም፣ ድሃ አይወደድም። ወላሂ ቀበጥ ቀበጥ ነው እኛ የምንቀብጠው አብረን ሀቅ ካወራን ማለት ነው።
አቤላን አሳድጉት።
ለዛ ነው።
አይዟችሁ፣ ያድጋል ያድጋል። ቶሎ ቶሎ አይለቅም። እኔ አድርጌዋለሁ።
አይ ማለት አይደለም እሙቴ፣ ወላሂ እሱ ቆየ ተከፈተ ግን
አሚት ሲጀመር እኔና አንቺ ነን የተባልነው 24 ሰዓት ምን እኔና አንቺ ነን live ላይ የምንቀመጠው። ይሄ ማቆም አለብን።
ለምን 24 ሰዓት ነው እንደምንቀመጠው? ጭራሽ ጨምረሽ ማለት ነው። እንዲህ ምን አገባት?
48 ሰዓት እንቀመጥ። እኔና አሚት 48 ሰዓት እንቀመጥ።
ለማን ብለሽ ደግሞ
50 ሰዓት የምንቀመጥ ምን አባታቸው አገባቸው? እኛ የምንቀመጠው ቆሻሾች ምን አባታቸው አገባቸው?
እሙዬ፣ አይ ወይ መችሽ የምር።
እና
ሌቦች 24 ሰዓት ቁጭ ብለን ነው የሰበሰብነውን ብር ሰጥቷቸው።